ጌታ እንደዚህ ብሎኛል ለጉባኤው ዛሬ፣ የረበሻችሁ ይረበሻል፣ ያስጨነቀን ይጨነቃል። Hafuura du'aa har'a cabseera። ከሕፃኑም ከሷም ላይ በዚች ሴት ሕይወት ላይ ቢሳካለት ጥቅምት ወር የሶስት ሰው ነፍስን ለማጥፋት ፕላን አድርጎ የተላከ አሁን እግዚአብሔር ሲሰብረው ያሳየኛል። በናዝሬቱ ጌታ በኢየሱስ እግዚአብሔር እኔ ጣልቃ ገብቻለሁ ይለኛል። አትፍሪ በላት አለኝ ጌታ። አትፍሪ፣ እግዚአብሔር እኔ ከአንቺ ጋር ነኝ አለሽ። ኦርቶዶክስ ነው ሃይማኖትሽ?
አዎ።
Okay፣ አዎ ከረሰ ላየው በስሟ ላይ የተሰራ የድግምት ኃይል በኢየሱስ ስምና ስልጣን ልብስ ላይ የተሰራ አያለሁ። ሂደው ልብስ ላይ የተሰራ ሚስጥር ሲገለጥ መቆም አይችልም። የሚገርማችሁ ሲነድ ሲቃጠል ለማየው ሃሌሉያ። እሳት ያለበት ቤት መጥተሃል። ልትሳለም አይደለም የመጣው። ይብላህ አምላክ እግዚአብሔር እሳት ጉልበትን ሽባ አደርገዋለሁ። በልብስ የተደገምክ ሽባ አደርግሃለሁ ዛሬ እንድትሞት ሬሳ ከቤቷ እንዲወጣ የተደገማችሁ፣ የተመተታችሁ፣ የተጠነቆላችሁ አሳብዳታለሁ ይላል። ከንቱ አረጋታለሁ። በል ከዘመኗ፣ ከህይወቷ፣ ከአይምሮዋ፣ ከቤቷ፣ ከልጆቿ፣ ከትዳር በረከቷ ድግምት በል ተይዘሃል። ዛሬ ተይዘ በፕሮግራሙ መጀመሪያ ይዞሃል የደሙ ኃይል። ተሳልማ አትመለስም። ቤቱ የምትመለስበት አይደለም። ኢየሱስ ያለበት ኃይልን አፍርሼዋለሁ። የእግዚአብሔርን ቁጣ ባንተ ላይ እበቀልሃለሁ ዛሬ፣ እበቀልሃለሁ ዛሬ። በል የእሷ የሆነውን ነገር ለቀ፣ ርስቷን ለቀ። አንድ፣ ሁለት፣ ሶስት፣ ሁለት፣ ሶስት፣ አራት። በኃይል ቀጥል፣ በታላቅ ድምፅ ቀጥል። በኃይል፣ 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 በታላቅ ድምፅ፣ በታላቅ ድምፅ ድገምና በኃይል እየጮክ ጤንነቷን ለቀ። አምልሃለሁ። ነፍሷን በል፣ ነፍሷን በል፣ እለቃለሁ በል፣ ስጋዋን በል እለቃለሁ፣ ቤቷን በል እለቃለሁ በል።
ነፍሷን ስጋዋን እለቃለሁ። ቤቷን እለቃለሁ።
ተነስና ተንበርከክ። አራት ጊዜ በኃይል ጮኻችሁ ወደ ጥልቅ ጀምር። አንድ በኢየሱስ ደም፣ ሁለት፣ ቀጥል በኢየሱስ ደም፣ የመጨረሻ፣ የመጨረሻ በኃይል ቻው። ክብር ይሁን ለጌታ ለኢየሱስ። የበዛ እልልታ፣ የበዛ ክብር። እንዲህ ብዬ ተነብያለሁ። ያስጨነቀ ዛሬ ይጨነቃል። የረበሸ ዛሬ ይረበሻል። አንቺን የረበሸ ዛሬ ይረበሻል። የስራ በረከትን የረበሸ ይረበሻል ዛሬ። አዋጅ በአዋጅ ይቀየራል። እንደ ነቢይ አሜን ለሚል ይሁን ብያለሁ። ለሚያምን ይሁን ብያለሁ። እግዚአብሔር ዛሬ ታሪክን ይቀይረዋል። ሃሌሉያ! የበዛ እልልታና ጭብጨባ ለጌታ። ሃሌሉያ! አየ፣ ረብሿት የነበረ አሁን ተበጠበጠ። ረብሿት የነበረ ተረበሸ። ይሄ ነው። አየ፣ የረበሸ ይረበሻል ማለት ይሄ። አየ፣ የዚችን ሴት ጤናዋን፣ የልጇን ጤንነት፣ የትዳር በረከቷን፣ ፋይናንሷን፣ ነገሯን ሁሉ ይዞ የነበረ፣ ሲበጠብጣት የነበረ ዛሬ ነገር ተቀይሮ እርሱ ተበጥብጧል። ማን ልበል ስምሽን እህቴ? ትዕግስት። እንደዚህ በይ፣ ጌታ ኢየሱስ ሆይ በይ፣ ወድሃለሁ።
ጌታ ኢየሱስ እወድሃለሁ።
ስለ እኔ ስትል መስቀል ላይ ደምህን አፍስሰሃል።
ስለ እኔ ስትል መስቀል ላይ ደምህን አፍስሰሃል።
ቃልህ እንደሚናገር ደምህ፣ ደምህ ከኃጢአት ሁሉ ያነጻል።
ቃልህ እንደሚናገር ደምህ ከኃጢአት ሁሉ ያነጻል።
እኔ ደግሞ በደለኛ ነኝ።
እኔ ደግሞ በደለኛ ነኝ።
አሁን በደሌን በደምህ እጠብልኝ።
አሁን በደሌን በደምህ እጠብልኝ።
ስሜን በሕይወት መዝገብ ጻፍልኝ።
ስሜን በሕይወት መዝገብ ጻፍልኝ።
መንፈስ ቅዱስ ወደ ልቤ ግባ።
መንፈስ ቅዱስ ወደ ልቤ ግባ።
ሰይጣንን፣ ዓለምን፣ ስጋን፣ ስራቸውን ዛሬ በኢየሱስ ስም ክጃለሁ።
ሰይጣን፣ ዓለምን፣ ስጋን፣ ስራቸውን ዛሬ በኢየሱስ ስም ትቻለሁ።
እድሜ በቤቴ ይለቅ፣ መጨረሻዬ በኢየሩሳሌም ይሁን።
እድሜ በቤቴ መጨረሻ በኢየሩሳሌም።
አሜን። በኢየሱስ ስም አሜን። በኢየሱስ ስም ከዚህ ሰዓት ጀምሮ you are the child of God፣ አንቺ የእግዚአብሔር ልጅ ነሽ። በድጋሚ ልጠይቅሽ፣ ሃይማኖትሽ ምንድን ነው?
ኦርቶዶክስ።
ኦርቶዶክስ። እንዴት መጣሽ እዚህ?
በቃ መጣሁ።
ይኸኛው በዘይት ነው። ጠጋ በቃ ቅባ ቅዱስ ማለት ነው በእናንተ ቋንቋ። በጌታ በኢየሱስ ስም ዛሬ እችን ሴት ባረኳት።
የመባረክ ስልጣን ሰጥተህናል። በኢየሱስ ክርስቶስ ስም ባረኳት። ከሰማይ በወረደው ከቅድስት ድንግል ማርያም በተወለደው በኢየሱስ ክርስቶስ ስም ባረኪያታለሁ። ይሄ ብላቴናዋ የተባረከ ይሁን። ይሄ ቤተሰብ ምድረ በዳ የሆነባቸው በሙሉ ስብ ይጥገብ፣ ይከናወንላቸው፣ ይሳካላቸው፣ ይስመርላቸው። የቀደም እየጸለይሁልሽ ነበር። Specially በልብስ የተደገመ ድግምት ውስጥሽ የነበረ ክፉ መንፈስ አጋንንት ጮሆ ከውስጥሽ ወጥቷል። እግዚአብሔር ዛሬ ነፃ አውጥቶሻል።
አሜን።
መፈታት ሆኖልሻል።
አሜን።
በብዙ ሰላም እግዚአብሔር ይባርክሻል።
አሜን።
አንድ ሙሉ ቤቷን የሚያጥለቀልቅ የሰማይ ሰላም እንደ ዝናብ እየዘነበ አይቻለሁ።
አሜን።
አፍታ ብቻ አንቺ ከኢየሱስ ጋር ተስማምተሽ ቀጥይ። እሺ።
አሜን። እሺ።
አሁን ህይወትሽ የተዘበራረቀ፣ ሐዘን የበዛበት፣ ሐዘን የሞላበት፣ ለቅሶ የበዛበት፣ ኪሳራ የበዛበት፣ ጭንቀት የበዛበት፣ አለመስማማት የበዛበት፣ ጸብ የበዛበት እግዚአብሔር ዛሬ በትልቅ መጥረጊያ ሲጠርገው ነው እያየሁ ያለሁት።
እውነት ነው። አሜን።
ጠርጎታል ዛሬ።
አሜን።
የእግዚአብሔር ሰላም አንደኛ የሚያስፈልጋት ሰላም፣ በሁለተኛ ደረጃ number 2 ከሰላም በመቀጠል financially breakthrough ማድረግ ይሆንላታል።
አሜን።
ዛሬ በነገራችን ላይ የዘላለም ሕይወት ነው ያገኘሽው።
አሜን።
ከኢየሱስ ክርስቶስ ጋር ኪዳን አድርገሻል።
አሜን።
ማረኝ ብለሽዋል፣ ምሮሻል።
አሜን።
ልጅነትን የተቀበልሽው ትልቁን ስጦታ ሰጠሽ፣ የሰማይ ዜጋ አደረገሽ።
አሜን።
ስምሽን በሕይወት መዝገብ ጻፈው ጌታ።
አሜን።
ትልቁን ሰጠሽ። ታዲያ ትልቁን ስጦታ የሰጠሽ ትንሹን እንዴት ይከለክልሻል? በሁለተኛ በፋይናንስ እባርካታለሁ ብሎ
አሜን።
አንቺ የኋለኛውን ዘመንሽን ሳይ ለብዙ ጊዜ ከሰው እጅ በልተሻል። ከሰው እጅ፣ ከሰው እርዳታ፣ ከሰው እገዛ። የሰማይ አምላክ እግዚአብሔር ግን ዛሬ ነገር በነገር ተቀይሯል ይልሻል።
አሜን።
ከእንግዲህ በኋላ አንቺ ረጂ ትሆኛለሽ፣ መጋቢ ትሆኛለሽ፣ አጉራሽ፣ አልባሽ፣ ጠያቂ አደርጋታለሁ አለ።
አሜን።
እች ሴት ይኸው የጣፈጠ ምግብ ሰርታ አልጋ ላይ ተኝተው ጠያቂ የሌላቸውን የታመሙ ሰዎችን የምትጠይቅ ሰው ለሌላቸው ሰው አደርጋታለሁ አለ።
አሜን።
የተራቡ ከእጇ ገበታ ይጠግባሉ።
አሜን።
የወደቁ ፈላጊ አደርጋታለሁ አለ። የድሆች እናት አደርጋታለሁ ብሎኛል ጌታ።
አሜን።
አሁን እኮ እግዚአብሔር ከፍታዋን እየጨመረ ነው።
አሜን።
Wow! Increase at increase rate, increase at increasing rate፣ በመጨመር ፍጥነት መጨመር እየሆነላት ነው።
አሜን።
ሰይጣን ሊደርስበት በማይችል ባርኮት እግዚአብሔር አሁን ባረካት።
አሜን።
በኢየሱስ ስም ብዬ ጸልዬልሻለሁ።
አሜን።
እሺ፣ አንቺ የሚያምሽ ነገር አለ?
እኔ እዚህ ጋር ያመኛል።
እሺ፣ አንድ።
እና ቤት ውስጥ ምንም ስምም የለ፣ ሁለት ልጆች ብቻዬን ያሳደግኩት፣ ስምምነት ምናምን የለም። ሰርቼ እንዳልሰሩ ገንዘቤ ሁላ በክንክን ብሎ በሰው ሀገር ሰሩ። ምንም በቃ።
የልጆችሽ አባት የት ነው የሚኖረው?
አለ፣ ለብቻ ነው የሚኖረው።
ተለያይታችሁ?
መለያየትም አይደለም ግን በቃ ስምምነት የለንም።
አትስማሙ?
አንስማማ።
የት ነው የሚኖረው እሱ?
አዲስ አበባ።
አንቺ የት ነው የምትኖረው?
እኔ እዚህ አዳማ ነው የምኖረው።
እሱ አዲስ አበባ፣ አንቺ አዳማ።
አዎ።
አትስማሙም?
ምንም አንስማማም።
ለምንድን ነው ግን የማትስማሙት?
ምንም ምን አላውቅም።
አታውቂም?
አላውቅም። ማውቀው ነገር የለም።
የረበሸሽ ዛሬ ተረብሿል። የዛሬ መልእክታችን ይህ አይደል? ትዳሯን በመጀመሪያ እግዚአብሔር የተናገረው ሰላም ነው። ቤቷን የሚሞላ ሰላም፣ የሚያስፈልጋት በተቀዳሚነት ሰላም፣ በሁለተኛ financially በረከት። ጥያቄዋም ዋና ዋና ጥያቄዎች እነዚህ ናቸው። እግዚአብሔርም ተናገረ። ቃል ከመጣ በኋላ ይስሐቅ ይወለዳል። ቃል ለሰማርያ ከተማ መጣ። በንጋታው ሰማርያ ገብስ በገብስ ዱቄት በዱቄት። በኢየሱስ ስም ታሪክሽን ቀይረናል።
አሜን።
ባዶ የሆኑ ነገሮችሽ ሁሉ በኢየሱስ ስም ሙላት ይሆንላቸው። በሰላም ገቢ። ጌታ ይመስገን። ዴሚ